አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናላችንን like፣ share፣ subscribe እያደረጋችሁ ከኑር ሚዲያ ጋር ቤተሰብ ይሁኑ።
የተለያዩ አደጋዎች ሊገጥሙን፣ ችግሮች ሊፈራረቁብን ይችላሉ። እነዚህም አላህ የቀደራቸው የወሰናቸው ነገሮች ናቸው። ሀብትና ድህነትን የፈጠረው ያስገኘው እሱ ነው። ጤናና በሽታም እንደዚሁ በአላህ ውሳኔ መሰረት የተገኙ ናቸው። መኖር መሞትም በአላህ ውሳኔ መሰረት የተገኙ ናቸው። አላህ የሚወስናቸው ውሳኔዎች ሁሉም ራሱን የቻለ ምስጢር አላቸው። ጌታ አላህ ባሮቹን የሚበድል ጌታ አይደለም። ሰዎች የሚታመሙት፣ የሚደኸዩት፣ የሚቸገሩት እንዲሁ ያለ ምክንያት አይደለም። ወንጀላቸው ሊራገፍበት የሰላምን፣ የደስታን፣ የጤንነትን ዋጋ እንዲያውቁ ጌታቸውን እንዲያመሰግኑ ነው። ህይወት ሁሌ ጨለማና ሌሊት ብትሆን የብርሃንን የቀንን ጥቅም ሰዎች አያውቁም ነበር። ሁሌ ደግሞ ብርሃንና ቀን ብትሆን እረፍት ገመናን መሸፈን ያለበትን ሌሊት ዋጋውን ባላወቁት ነበር። ቀንና ሌሊት መተካካታቸው መፈራረቃቸው አላህን ለማመስገን ያሉበትን ጸጋ ለማወቅ ይረዳል። السلام عليكم ورحمة الله وبركاته። الحمد لله الذي أعطى كل شيء خلقه ثم هدى، وأشهد أن لا إله إلا الله وحده لا شريك له لم يتخذ صاحبة ولا ولدا، وأشهد أن محمدا عبده ورسوله نبي الهدى وعلى آله وأصحابه وعلى كل من به اقتدى. أما بعد፣ ይህ የዕለተ እሁድ ሻዕባን 19 1441 ሙሓደራን። ዛሬ በአላህ ፈቃድ የምንማማረው በቀደር ወይም በአላህ ውሳኔ ማመንና አንገብጋቢነቱን እንዲሁም የአላህን ውሳኔ ወዶ በመቀበል የሚገኙ ጥቅሞችንና በመጨረሻም የአላህን ውሳኔ ወዶ በመቀበል ዙሪያ ደጋግ ቀደምቶች የተናገሯቸው የተወሰኑ ንግግሮችን ይሆናል። እነሆ በቀደር ማመን ከኢማን መሰረቶች ወይም አርካኖች መሃል አንዱ ነው። የትኛውም ግለሰብ ሙስሊም ሙእሚን የሚሆነው በቀደር ካመነ ነው። ቀደር ብሎ ማለት አላህ ተባረከ ወተዓላ አስቀድሞ ያወቀው መሆኑን የሻው የጻፈውና ያስገኘው ነገር ማለት ነው። ቀዷ የሚባለውም ከዚሁ ተቀራራቢ ነው። በቀዷና በቀደር ማመን ሲባል እንሰማለን። ቀዷና ቀደር ሁለቱ አብረው ከተጠቀሱ ቀደር ማለት አስቀድሞ አላህ የወሰነው የጻፈው ነገር ማለት ሲሆን ቀዷ ማለት ደግሞ አላህ አስቀድሞ ጽፎት ወስኖት የነበረው ነገር መጠናቀቁና መፈጸሙን የሚገልጽ ቃል ነው፣ ግዴታ ነው። እዘን ቀደር ማለት ሰማይና ምድር ላይ የሚሆኑ የሚከናወኑ ነገሮችን በሙሉ የሰው ልጆችን በህይወታቸው የሚያጋጥሟቸው ነገሮች በሙሉ አስቀድሞ አላህ ያወቃቸው የጻፋቸው መሆናቸውን የሻ የፈቀደ እንዲሁ ያስገኛቸው አላህ ነው ብሎ ማመን ሲሆን ማንኛውም ምድር ላይ የሚሆን የሚከሰት ነገር በሙሉ ያለ አላህ እውቀት ያለ አላህ ፈቃድ ሊሆን አይችልም። ኸይሩም ሸሩም አላህ ሽቶት ነው የሚሆነው ብሎ ማመን ለአላህ ውሳኔ እጅ እግር መስጠት ለበጎ ነው ለመልካም ነው ማለት የኢማን አካል ነው። በቀደር ማመን የእምነት መሰረት መሆኑን አላህ በቁርአን ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ነግረውናል። ይህ ላይም የዲን መሪዎች ከጥንት ጀምሮ ተስማምተዋል። አላህ በተከበረው ቃሉ ሱረቱል ቀመር ቁጥር 49 ላይ ኢና ኩለ ሸይእን ኸለቅናሁ ቢቀደር ብሏል። በተመሳሳይ መልኩ ሱረቱል አሕዛብ ቁጥር 38 ላይም ወካነ አምሩላሂ ቀደረን መቅዱራ ብሏል። ሌሎችም አንቀጾች አሉ። ሁሉም ምድር ላይ የሚታዩ የሚሆኑ ነገሮች በሙሉ በአላህ ውሳኔ መሰረት የሆኑ ናቸው። የአላህ ውሳኔ ሁሉም የተቀደረ የተቀናጀ ነው። ሁሉንም ነገር አላህ ተባረከ ወተዓላ አስቀድሞ አውቆ ጽፎ ሽቶ ነው ያስገኘው የሚሉ አንቀጾች ናቸው። የተከበረው መልአክ ጅብሪል ወደ ነቢዩ መጥቶ ኢማን ምንድን ነው ባላቸው ጊዜም ነቢዩ ሰላቱ ወሰላም የኢማንን ምንነት ሲያብራሩለት በቀደር ማመን ነው፣ አላህ በወሰናቸው ውሳኔዎች በሙሉ ጥሩም ይሁን መጥፎ ማመን ነው ብለውታል። ወከዛሊክ ኢማም ሙስሊም ከአብዱላህ ብን ዐምር ባስተላለፉት ሶሒህ ሐዲስም ነቢያችን ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት ምድር ላይ የሚሆኑ የሰው ልጆችን የሚገጥሙ ነገሮችን በሙሉ አስቀድሞ ጽፏል፣ ወስኗል የሚል ሐዲስ ተገኝቷል። ከነዚህ ከቁርአንና ከሐዲስ ጥቅሶች በመነሳትም የዲን መሪዎች በሙሉ ሶሐቦችም ታቢዕዮችም ከዛ በኋላ ያሉትም ያለ አላህ ውሳኔ የሚሆን ነገር የለም ብለው ተስማምተዋል።
ጣውስ የሚባሉት ታቢዒ የተለያዩ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችን አግኝቻለሁ፣ ሁሉም ኩሉ ሸይኢን ቢቀደር ይሉ ነበር ብሏል። ሁሉም የሰው ልጆች ላይ የሚፈራረቁ የሰው ልጆችን የሚገጥሙ ነገሮች በሙሉ በቀደር ነው፣ በአላህ ውሳኔ ነው ይሉ ነበር ብለዋል። ኢዘን እያንዳንዱ የሰው ልጅ ህይወቱ ላይ በግሉም ይሁን ከዙሪያው ባሉ ሰዎች ላይ የሚገጥሙ የሚከሰቱ ነገሮች በሙሉ አላህ የወሰናቸው የፈቀደ ነገሮች ናቸው። መልካምና የምንመኘውም ነገር ይሁን መጥፎና የምንጠላው መሆኑን የማንፈልገውም ነገር ይሁን ምድር ላይ የሚከሰት ነገር በሙሉ በድንገት የሚሆን ነገር የለም። አላህ ለሚያውቀው ሕክማ ጥበብ ምክንያት አላህ ራሱን ያስገኘው። ለምን ሆነ የምንለው የማንፈልገውም ነገር ቢሆን ውስጡ ላይ ምስጢር አለው። አንድ ነገር ልትጠሉት ትችላላችሁ፣ እሱ ለእናንተ መልካም ነው። ሌላን ደግሞ ልትወዱት ትችላላችሁ፣ እሱ ለእናንተ መጥፎ ነው። አላህ ያውቃል እናንተ አታውቁም ብሏል። ቀደር አራት ደረጃዎች አሉት። አንደኛው ሁሉንም ነገር አስቀድሞ አላህ ያውቃል ከመገኘቱ በፊት እስከዛሬ ሆኖ ያለፈውንም ወደፊት ሊሆን የሚችለውንም ጭራሽ ሁሉ የማይሆነውም ቢሆን እንዴት ሊሆን እንደሚችል አላህ አስቀድሞ ያውቃል። لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما ብሏል አላህ ሱረቱ አጠላቅ ላይ። የአላህ እውቀት ሁሉንም ነገር ያካበበ ነው። በርካታ ወደፊት የሚሆኑ ነገሮችን ቁርአን ሐዲስ ነግሮን ሆነው አግኝተናቸዋል። የጀሃነም ሰዎች ጀሃነም ስታቃጥላቸው ወደ ዱንያ መልሱን፣ ሁለተኛ ወንጀል አንሰራም ይላሉ። ውሸታቸውን ነው። ወደ ዱንያ ቢመለሱም ወደ ድሮ ወንጀላቸው ይመለሳሉ ብሏል። ዱንያ ላይ ማይሆነውንም ቢሆን እንዴት ሊሆን እንደሚችል አላህ አስቀድሞ እንደሚያውቅ የሚያሳይ ነው። በሁለተኛ ደረጃ አላህ አስቀድሞ ከመሆኑ በፊት የሚያውቀውን ነገር ጽፏል፣ ከትቦታል ብለን ልናምን ይገባናል። እስከ ቅያማ ቀን ድረስ የሚሆኑ ነገሮች በሙሉ አላህ ዘንድ ተባረከ ወተዓላ ተጽፈው ተቀምጠዋል። إن ذلك في كتاب إن ذلك على الله يسير ብሏል አላህ ሱረቱ አልሐጅ ላይ። ሰማይና ምድር ውስጥ ያለን በሙሉ አላህ ያውቃል፣ ይሄ ሁሉም መጽሐፍ ላይ አላህ ዘንድ ተከትቧል ብሎናል። ሁሉንም ነገር ለውሐል መሕፉዝ ላይ የተከበረው ሰሌዳ ላይ እንዳሰፈረም አላህ ነግሮናል። በሶስተኛ ደረጃ የሚሆኑ የሚከሰቱ ነገሮች በሙሉ አላህ ሽቷቸው መሆናቸውን ፈቅዶ ነው የሚሆኑት። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን ብሏል። ማንኛውም ነገር የሚሆነው አላህ ሲፈቅድ ነው፣ አላህ ሽቶት ከሆነ ነው። የሰው ልጆች እንኳን የሚያደርጉት ነገር የአላህ ፍላጎትና ፈቃድ ከታከለበት ነው። ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን ብሏል። በአራተኛ ደረጃ አላህ አስቀድሞ የሚያውቀውን የጻፈውን የሻውን ነገር ያስገኛል። የትኛውም ነገር ምድር ላይ ሰማይ ላይ የሚገኘው የሚሆነው አላህ ሲቀድረው ነው ብሎ ማመን የእያንዳንዱ አማኝ ግዴታ ነው። ሁሉን ነገር የመፍጠር የማስገኘት ሙሉ አቅም ያለው አላህ ዘንድ ነው። የሰው ልጆችንም ይሁን የሰው ልጆች የሚሰሩትን የሰው ልጆች ላይ የሚፈራረቁ የሚገጥሟቸው ነገሮችን በሙሉ አላህ ጽፏል። አላሁ ኻሊቁ ኩል ሸይ ወሁወ ዐላ ኩል ሸይን ወኪል ወላሁ ኸለቀኩም ወማ ተዕመሉን ኢላ ገይሪ ዛሊከ የሚሉ አንቀጾች አሉ። እናንተንም ይሁን እናንተ የምትሰሯቸው ነገሮችን አላህ ነው የፈጠራቸው፣ ሁሉንም ነገር የፈጠረው አላህ እሱ ነው የሚሉ የቁርአን አንቀጾችን በብዛት እናገኛለን። በእነዚህ የቀደር የአላህ ውሳኔ ቅደም ተከተሎች ልናምን ይገባናል። እነዚህን ማስተባበል የኢማን አለመስተካከል፣ አንዳንዶችን መካድ ደግሞ ጭራሽ ኢማንን የማጣት ከእስላም የመውጣት ምክንያት ይሆናል። እነሆ ማንኛውም አማኝ በአላህ አምኗል በነቢ አምኗል የሚባለው ትክክለኛ እምነት ላይ ነው የሚባለው በቀደርም ጭምር ሲያምን ነው። ብዙ ሰዎች በቀደር ማመንን በተመለከተ የተሳሳተ አመለካከት አላቸው። ጥሩ ጥሩ ነገር ሲገጥማቸው በቀደር የሚያምኑ አላህ ከትቦልኝ ነው የሚሉ፣ መጥፎ ሲሆን ደግሞ አላህ እንዲህ አይነት ነገር አያደርግም የሚሉ፣ በአንጻሩ ደግሞ ጥሩን ነገር ለራሳቸው አድርገው መጥፎን ወደ ቀደር የሚያደርጉ አሉ። መልካም መልካሙን እሺ አላህ ነው የከተበው፣ ሌላ መጥፎ መጥፎን ደግሞ አላህ መጥፎን ነገር አይከትብም መሆኑን አይፈቅድም ያሉ አሉ። ይህም የተሳሳተ ነው። አላህ አንድን ነገር መሆኑን መሻቱ መፍቀዱና ያን ነገር መውደዱ ሁለቱ ይለያያል። አላህ ተባረከ ወተዓላ እሱ ማመንን፣ ነቢያትን መከተልን፣ በጎ መሆንን፣ ከመጥፎ ነገር መራቅን የቀደረው እሱ ነው። የሚያሳካውም እሱ ነው። አድርጉት ብሎ ማዟል፣ ይወደዋል። ራሱን የቻለ ምንዳ እንዳለውም ተናግሯል። በአንጻሩ ደግሞ ማፈንገጥን፣ መልእክተኞችን ማመፅን፣ አላህ የሚጠላውን ነገር ማድረግን፣ መዝረፍ፣ መዋሸት፣ የተለያዩ ወንጀሎችን ያውቃቸዋል። እሱ ፈቅዶ ሽቶም እንጂ ምድር ላይ ሊገኙ አይችሉም። ሰማይና ምድር ላይ ከሱ በስተቀር ፈጣሪ የለምና። ነገር ግን መጥፎ መጥፎ ነገሮችን ለፈተና ቢፈጥራቸውም ቢያስገኛቸውም መሆናቸውን ቢፈቅድም አይወዳቸውም። ባሮቹንም ስሩ ብሎ አላዘዘም፣ ይልቅ አስጠንቅቋል። እናንተ ብትከፍሩ ብትክዱ አላህ ከእናንተ የተብቃቃ ነው። ክህደትን ለባሮቹ አይወድም። ብታመሰግኑት በብቸኝነት ብታመልኩት ይሄን ነው ለእናንተ የሚወደው ብሏል። ሁለቱን ልንቀላቀል አይገባም። እነሆ አላህ ተባረከ ወተዓላ በመሰረቱ የሰው ልጆችን የፈጠረው እሱን በብቸኝነት ያመልኩ ዘንድ ነው። ሰውንም ይሁን ጂንን እኔን ሊያመልኩ እንጂ አልፈጠርኩም ባለው መሰረት ሰው ልጆችን የምድር ተተኪ አድርጓቸዋል። ምድርን እንዲያንጹ እንዲያለሙ ምድር ላይ አስገኝቷቸዋል። በዚህ የህይወት ጉዞ ላይ አንዳንድ መሰናክሎች መግጠማቸው የማይቀር ነው። የተለያዩ አደጋዎች ሊገጥሙን፣ ችግሮች ሊፈራረቁብን ይችላሉ። እነዚህም አላህ የቀደራቸው የወሰናቸው ነገሮች ናቸው። ሀብትና ድህነትን የፈጠረው ያስገኘው እሱ ነው። ጤናና በሽታም እንደዚሁ በአላህ ውሳኔ መሰረት የተገኙ ናቸው። መኖር መሞትም በአላህ ውሳኔ መሰረት የተገኙ ናቸው። አላህ የሚወስናቸው ውሳኔዎች ሁሉም ራሱን የቻለ ምስጢር አላቸው። ጌታ አላህ ባሮቹን የሚበድል ጌታ አይደለም። ሰዎች የሚታመሙት፣ የሚደኸዩት፣ የሚቸገሩት እንዲሁ ያለ ምክንያት አይደለም። ወንጀላቸው ሊራገፍበት የሰላምን፣ የደስታን፣ የጤንነትን ዋጋ እንዲያውቁ ጌታቸውን እንዲያመሰግኑ ነው። ህይወት ሁሌ ጨለማና ሌሊት ብትሆን የብርሃንን የቀንን ጥቅም ሰዎች አያውቁም ነበር። ሁሌ ደግሞ ብርሃንና ቀን ብትሆን እረፍት ገመናን መሸፈን ያለበትን ሌሊት ዋጋውን ባላወቁት ነበር። ቀንና ሌሊት መተካካታቸው መፈራረቃቸው አላህን ለማመስገን ያሉበትን ጸጋ ለማወቅ ይረዳል። ወሀከዛ አንዳንዴ መታመም የጤንነትን የሰላምን ዋጋ ለማወቅ እጅጉኑ ይረዳል። ወሀከዛ የሰው ልጆች ደካማ መሆናቸውን ያለ አላህ እርዳታና ጥበቃ መኖር የማይችሉ መሆናቸውን የሚያውቁበት መንገድም ነው። እነሆ በሽታ አላህ ከቀደራቸው ነገሮች መሃል አንዱ ነው። በተለያየ መልኩ የሰው ልጅ ሊታመም ይችላል። መታመሙን አላህ ነውና የከተበው የቀደረው በሚታመምበት ጊዜ በሚቸገርበት ጊዜ በቀደር አምኖ ሊረጋጋ ይገባዋል የሰው ልጅ። ኢማም ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ጠንካራ ሙእምን አላህ ዘንድ ተባረከ ወተዓላ ከደካማ ሙእምን የተሻለና ይበልጥ የተወደደ ነው። ሁሉም ዘንድ መልካም ነገር አለ። የሚጠቅምህ ነገር ላይ ትጋ፣ ጓጓ፣ አላህን ተባረከ ወተዓላ አግዘኝ ብለው አትስነፍ። ይህን ሁሉ ከማድረግህ ጋር የሆነ ነገር ቢገጥምህ እንዲህ ባደረግኩኝ እንዲህ አይሆንም ነበር አትበል። ይልቅ አላህ ቀድሮት ነው፣ አላህ የሻው ነው የሆነው በል። አንዳንድ ነገሮች ሲገጥሙ እንዲህ ባደርግ እንዲህ አይሆንም ነበር፣ እንደው እንዲህ ባደረግኩኝ ማለት የሸይጣንን በር ይከፍታል ብለዋል። አስቀድመን ጥንቃቄ እንድናደርግ መልካም ነገር ላይ ጠቃሚ ነገር ላይ እንድንተጋ እንድንጓጓ ነቢ ከመከሩም በኋላ ይሄን ከማድረጋችን ጋር የሆነ ነገር ቢገጥመን አላህ ቀድሮት ነው፣ አላህ ነው የሻውን ያደረገው እንድንል፣ እንዲህ ቢሆን እንዲህ አይሆንም ነበር ያለን ነገሮች እኛ ስለተጠነቀቀን ብቻ የሚቀሩ ስላልተጠነቀቀን ብቻ የሚከሰቱ ናቸው ብለን እንዳናምንና የአላህን ውሳኔ እንዳንዘነጋ መክረዋል። እነሆ ሙስሊም ማንኛውም የሚደርስበት የህይወት ፈተና በአላህ ውሳኔ መሰረት እንደሆነ ሊያውቅ ሊታገስ ይገባዋል። ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን አባስን ሲመክሩ አስቀድሞ አንተ ላይ ይደርስብሃል ይገጥመሃል ተብሎ ድሮ አላህ ዘንድ የተጻፈ ነገር መቼም ሊያልፍህ ሊስትህ አይችልም። አስቀድሞ ደግሞ አንተ ላይ አይሆንም አይደርስብህም የተባለ ነገር አንተ ላይ ሊደርስብህና ሊገጥምህ አይችልም ብለዋል። ከመፈጠርህ በፊት ህይወትህ ላይ የሚገጥሙህ ነገሮች በሙሉ ተጽፈዋል። የተጻፈበት ወረቀትም ደርቋል፣ ብዕሩም ተነስቷል ብለዋል ዓለይሂ ሰላቱ ወሰላም። አላህ አስቀድሞ እኛን ከመፍጠሩ በፊት አልፎ ሁሉ ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት ሰማይና ምድር ላይ የሚሆኑ የሰው ልጆችን የሚገጥሙ ነገሮችን ጽፎ ጨርሷል። እኛ ላይ የሚደርሱ ነገሮች በሙሉ ተራቸውን እየጠበቁ ይመጣሉ። እገሌ በዚህ ቀን በዚህ ወቅት ይታመማል ከተባለ፣ ይደህያል ከተባለ፣ እንዲህ ነገር ይገጥመዋል ከተባለ ወቅቱን ደርሶ ወቅቱን ጠብቆ ይመጣል። ዓለም በሙሉ አንድ ግለሰብ ላይ ቢያሴር ያ ሴራ አላህ ዘንድ ካልተከተበበት ሊደርስበት አይችልም። የሰው ልጆች በሙሉ ተሰብስበው በአንድ ነገር እንጥቀምህ ቢሉ ሊጠቅሙህ አይችሉም፣ አላህ ከትቦት ካልሆነ በስተቀር። የሰው ልጆች በሙሉ ጂኖችም ጭምር ተሰብስበው እገሌን እንጉዳው ቢሉ ሊጎዱት አይችሉም፣ አላህ የወሰነው የከተበው ነገር ካልሆነ በስተቀር ብላ። ስለዚህ አላህ ዘንድ እንደሚደርስብን የተጻፈ ነገር የትም ብንሄድ እኛ ላይ መድረሱ አይቀርም።
አላህ ዘንድ ያልተከተበ ነገር ደግሞ ከዙሪያችን ያሉ ሰዎች ላይ በሙሉ ቢደርስ እኛ ላይ ሊደርስ አይችልም። በቀደር ልናምን ልንረጋጋ ይገባናል። አላህ ከወሰነው ምንም ነገር አይቀርም። የአላህን ውሳኔ የሚመልስ የለም፣ ይግባኝ የሚጠይቅ የለም። ቁል ለን ዩሲበና ኢላ ማ ከተበላሁ ለና። ይሄ የሙእሚኖች ቃል ነው፣ እምነት ነው፣ አቋም ነው። በምላሳችን ልንለው በልባችን ልናምንበት ይገባል። አላህ የከተበልን ነገር እንጂ እኛ ላይ አይደርስም። እሱ ረዳታችን ጠባቂያችን ነው ልንል ይገባናል። ይሄም ሆኖ የአላህ ቀደር እኛ ላይ በሚደርስበት ጊዜም አላህ የወሰነው ነገር ጣፋጭም ይሁን የሚመር ምንፈልገውም ይሁን የማንፈልገው ሕክማ አለው። ጌታዬ አላህ ነው ያደረገው። አላህ ለኔ ከወላጆቼም በላይ ነው፣ ከወዳጆቼም በላይ ነው። አላህ ማንንም አይበድልም። ለባሮቹ የሚያደርገው ነገር ሁሉ ኸይር ነው፣ መልካም ነው ልንል ይገባናል። ከላይ ስናየው ለኛ መልካም ባይመስለን፣ መታመም ማንም አይፈልግም። ህመም የሰው ልጆችን ስለሚያሰቃይ፣ ነገር ግን እሱ ላይ ምስጢር አለው፣ ጥቅም አለው። ማጣትን መቸገርን ማንም አይፈልግም። አንዳንድ ሰዎች ላይ አላህ ለጊዜው መቸገርን ማጣትን ሊከትብ ይችላል። ለኛ የሚበጀው እሱ ስለሆነ የሚታየው አሁን ላይ ያለው ሳይሆን ፍጻሜው መጨረሻው ነው የሚታየው። ማንኛውም ነገር ሙስሊም ቢገጥመው ሶብር ያደርጋል፣ ይታገሳል። የታገሱ ሰዎች ደግሞ ምንዳቸው ጀነት። ዱንያ ላይ ምንም ይግጠመን ምን ከሶበረን አላህን ኢማናችን ይዘን ከጸናን መጨረሻ ላይ ጀዛው ጀነት ይሆናል። በቀደር ከማመንም ከፍ ብለን አላህ የወሰነውን ነገር ወዶ መቀበልን፣ አላህ በወሰነው ነገር መደሰትን ልንማር ይገባናል። በቀደር ማመን የኢማን አካል ነው። ከማመን አልፎ ደግሞ አላህ የወሰነውን ነገር ሁሉ መውደድ፣ አላህ በወሰነው ውሳኔ ደስተኛ መሆን ጥቂቶች እንጂ የማይደርሱበት የኢማን ደረጃና ማዕረግ ነው። አላህ በወሰነውና በቀደረው ነገር ማመን፣ አላህ የቀደረውን ነገር ወዶ መቀበል ሲባል እኛ ላይ የደረሱ ወይም ሊደርሱ የሚችሉ ነገሮችን ለመዳን ለመሸሽ ጥንቃቄ ማድረግ ሰበቡን ማድረስ አይቻልም ማለት አይደለም። ሁሉንም ነገር አላህ ነው የሚቀድረው፣ አላህ ያለው ሁሉ ይሆናል፣ ያላለው አይሆንም ከማለታችንም ጋር ጥንቃቄ እንድናደርግ ሸሪዓችን አዞናል። ስትታመሙ ታከሙ ብሎናል። ለመኖር ብሉ ጠጡ ብሎናል። ብርድን ለመከላከል ልበሱ ብሎናል። እነዚህ ነገሮችን ከማድረጋችንም ጋር አላህ የወሰነው ነገር የማይቀር ነውና ከተከሰተ ይሄኔ ሶብር ልናደርግ አላህ የወሰነው ለኸይር ነው ልንል ይገባናል። ቢታመሙ ወዳጅ ዘመድን በሞት ቢያጡ ለኸይር ነው አላህ ነው ያደረገው። አላህ የሚያደርገው ነገር ሁሉ ለኛ ኸይር ነው ልንል ይገባናል። በቀደር ትክክለኛውን ማመን ስናምን ነው ኢማናችን ሙሉ የሚሆነው፣ ልባችን የሚረጋጋው። ዑባዳ ኢብኑ ሳሚት የሚባሉት ሶሐቢ ረዲየላሁ ዐንሁ አርዳህ ጣረሞት ላይ ሆነው ለልጃቸው የሚከተለውን ብለዋል። ልጄ ሆይ አንተ የኢማንን ጣዕም ልታገኘው አትችልም። በቀደር አላህ ዘንድ አንተን ይገጥመሃል ተብሎ የተጻፈ ነገር የተወሰነ ነገር መቼም ሊስተኝ አይችልም። በቀደር ደግሞ አላህ ዘንድ በህይወቱ ይህ ይገጥመዋል ተብሎ ያልተጻፈብህ ነገር ሊደርስብኝ ሊነካኝ አይችልም ብለህ እስካላመንከ ድረስ የኢማንን ጣዕም አታገኝም ብለዋል። አስከትለውም የአላህ መልእክተኛ ሲሉ ሰምቻለሁ። ለመጀመሪያ አላህ ብዕርን እንደፈጠረው ጻፍ አለው። ብዕርም ምንድነው ምጽፈው ብሎም ጠየቀ። አላህም ተባረከ ወተዓላ እስከ ቅያማ ቀን ድረስ የሚሆኑ ነገሮችን ጻፍ ብሎ አዞታል። አንተ ላይ የሚሆኑ የሚገጥሙ ነገሮች በሙሉ ድሮ ተጽፈው ያለቁ ናቸው። ያኔ ገና አንድ ተብሎ ብዕር እንደተፈጠረ ለመጀመሪያ የተፈጠረው ብዕር ነው ተብሎም ተፈስሯል። ብዕር ነው ተብሎም ተነቧል። አንድ ብሎ አስቀድሞ አላህ ከምንም በፊት ብዕርን ፈጠረ። አሊያ ደግሞ መጀመሪያ አካባቢ ላይ ከፈጠራቸው ነገሮች አንዱ የሆነው ብዕርን ገና እንደፈጠረው የሰው ልጅ ከመገኘቱ በፊት ሰማይ ምድር ከመገኘታቸው በፊት ብዕር ተፈጥሮ ጻፍ ተባለ። ምንድነው ምጽፈው ሲል እስከ ቅያማ ቀን ድረስ የሚሆነውን ጻፍ ብሎታል። ስለዚህ ያኔ አስቀድሞ የተጻፈው ነው የሆነ ያለውና ያኔ አንተ ላይ እንደሚደርስብህ የተጻፈ ነገር ሊስትህ አይችልም። ያኔ ደግሞ ይደርስብሃል ይገጥምሃል ተብሎ ያልተጻፈ ነገር አንተ ላይ ሊደርስብህ አይችልምና ተረጋጋ፣ በቀደር እመን። ይህኔ ነው የኢማንን ጣዕም የምታገኘው እያሉ ከዚህ ውጭ የሆነ አቋምና እምነት ላይ ሆኖ የሞተ እሱ ከኔ አይደለም ብለዋል ነቢዩ በማለትም ልጃቸውን መክረዋል። በቀደር ማመን አላህ ያለው ይሆናል፣ አላህ ያላለው አይሆንም ብሎ ማመን ከነቢዩ የሚያደርግ ሲሆን ይሄን ማስተባበል ደግሞ ከነቢዩ እንዳንሆን ኢማናችን የተስተካከለ እንዳይሆን ያደርጋል። ሐሰኑል በስሪ ረሒመሁላህ ተዓላ ከታቢዒዮች መሃል አንዱ የሆኑት የሰው ልጆች በሰላም ጊዜ እኩል ናቸው፣ በላ ችግር አደጋ ሲመጣ ነው ሰዎች የሚለያዩት የሚበላለጡት ብለዋል። ስለዚህ በሁሉም ሁኔታ ላይ በቀደር ልናምን የኢማንን ጣዕም በቀደር በማመን ልንፈልገው ይገባናል። በሰላም ጊዜ ሁሉም የሰው ልጆች በአላህ ያምናሉ። ነገር ግን ፈተና ሲመጣ፣ ችግር ሲመጣ ሐሰኑል በስሪ እንዳሉት የሚለያዩት ይሄኔ ነው። አሁን ላይ ዓለምን እያናጋ ያለው የኮሮና ወረርሽኝን ተከትሎ ታንቀው የሚሞቱ፣ ተስፋ ቆርጠው ዓለም የሚጨለምባቸው፣ እንቅልፍ የሚያጡ፣ ተጨንቀው ሰው የሚያስጨንቁ በዝተዋል። መደረግ ያለባቸውን ጥንቃቄዎችን ከማድረግ ጋር መረጋጋት፣ አላህ ያለው እንጂ እኔ ላይ ሊደርስ አይችልም ማለት፣ ይህንንም ደጋግሞ ማስታወስ ያስፈልገናል። እነሆ በቀደር በማመን የምናገኛቸው እጅግ በጣም በዛ ያሉ ጠቀሜታዎች አሉ፣ ፋይዳዎች አሉ። ከዚህም አንዱ በቀደር ስናምን በአላህ ላይ ተባረከ ወተዓላ መመካታችን፣ ተወኩላችን ይጨምራል። ህይወታችን የተረጋጋ ይሆናል። እሱን ሊገጥሙት የሚችሉ ነገሮች በሙሉ ከሰማይ ከአላህ ዘንድ የተከተቡ የተወሰኑ ነገሮች ናቸው። እዛ ላይ ያልተከተበው እኔ ላይ ሊደርስ አይችልም፣ የተከተበው አይቀርም ካለ የሰው ልጅ ተረጋግቶ መኖር ይችላል። ከአላህ ውሳኔ ማምለጥ ስለማይቻል አልፎ ሁሉ አላህ የቀደረው የወሰነው ነገር በሙሉ ለሱ በጎና መልካም ጠቃሚ እንደሆነ ስለሚያውቅ የሚጠቅመን እዚሁ ዱንያ ላይ ሊሆን ይችላል፣ አኼራ ላይ ሊሆን ይችላል። ጥቅሙ ለኛ ሊታየን ግልጽ ሊሆንልን ይችላል፣ ላይሆን ላይገባን ላይታየን ይችላል። አኼራ ላይ ልናየው እንችላለን፣ ወይም ካለፈ ጊዜ በኋላ ልናየው እንችላለን። ስንትና ስንት ሰዎች የአየር በረራ አምልጧቸው እንዴት አመለጠኝ ብለው ተበሳጭተው ከተወሰነ ጊዜ በኋላ አየር ተከስክሶ አየር ውስጥ የነበሩ መሞታቸውን ለአደጋ መጋለጣቸውን ሲያውቁ ሱብሃንአላህ ማለት የሚይዙት ጌታቸውን የሚያመሰግኑት እዚህ ተፍሲሩን በረራው ማለፋቸውን ሚስጥሩን ሲያውቁት፣ የሆነ አይነት ስራ መስራት ፈልገው ሳይሳካላቸው ቀርቶ ተበሳጭተው ተወራጭተው ከጊዜ በኋላ እዛ ስራ ውስጥ የገቡ ሰዎች የተለያዩ ችግሮች እንደገጠሟቸው ሲያውቁ ይሄኔ ነው ጌታቸውን ማመስገን ለካ ለበጎ ነው ማለት የሚይዙት። ወከዛሊክ በቀደር በማመናችን የአላህን ውሳኔ ወደን በመቀበላችን በራስ መደነቅን ማስወገድ ይቻላል። የትኛውም የሰው ልጅ መልካም ነገር ቢገጥመው አሊያ ደግሞ ከትልቅ አደጋዎች ቢድን በሱ ብልሃትና አቅም አይደለም። ለስኬት ያበቃኝ አላህ ነው፣ መልካሙን ያስገኘልኝ ያገራልኝ አላህ ነው፣ አደጋውን ዞር ያደረገልኝ አላህ ነው፣ ቀድሞ ስለተከተበ ነው እንዲልና ጌታውን እንዲያመሰግን ነፍስ ራሱን ዝቅ እንዲያደርግ ሌሎች እንደሱ እየጣሩ ያልተሳካላቸውን ከመናቅ እንዲጠነቀቅ ያደርገዋል። ከዛሊክ ህይወት ላይ የሚረበሹ የሚጨነቁ ሰዎች አሉ። ትንሽ አደጋ ሲደርስባቸው በቀደር የሚያምን ሰው ያ አይገጥመው። አደጋ ሲደርስበት ይታገሳል። መልካም ነገር ሲገጥመው ጌታውን ያመሰግናል። ወሀከዛ በቀደር ስናምን እኛ የአላህ ባሮች መሆናችንን እንዳደረገን እንደምንሆን እንድናቅ ያደርገናል። መበሳጨት፣ መወራጨት ምንም እንደማይፈይድ ይልቅ ውስጥን እንደሚጎዳ በጭንቀትና በስጋት መኖርን እንደሚያስከትል እንድናቅ ያደርገናል። በቀደር በሚገባ ማመናችን። ከዛልክ በቀደር ስናምን እኛ በአላህ ውሳኔ ደስተኛ ስንሆን አላህ በእኛ ደስተኛ ይሆናል። የአላህን ውሳኔ ወደን ስንቀበል አላህ ተባረከ ወተዓላ እኛን ይወደናል። በአንጻሩ ደግሞ የአላህን ውሳኔ ስንጠላ፣ ስንበሳጭና ስንወራጭ የአላህን ተባረከ ወተዓላ ጥላቻ፣ ቁጣ እናተርፋለን። ተበሳጭተን ተወራጭተን ምንም እናተርፈው ነገር አይኖርም። ይልቅ ጠላት ይደሰታል። አላህን ተባረከ ወተዓላ እናስቆጣለን። ለታጋሾች የተገባውን ቃል የተገባላቸውን ደረጃ እናጣለን። ኢነማ ይወፈ ሷቢሩነ አጅረሁም ቢገይሪ ሒሳብ ተብሏል። ታጋሾች ምንዳቸውን ያለ ቁጥር ስፍር ነው የሚያገኙት ተብሏል። በቀደር አምኖ ባለመረጋጋት ምክንያት ይሄን ማድረግ ማጣት ይከተለዋል። በቀደር ስናምንና የአላህን ውሳኔ ወደን ስንቀበል እነዚህና ሌሎችንም ጥቅሞችን ስለምናገኝ ማንኛውም የሚገጥመንን ነገር አላህ ቀድሮት ነው፣ ከአላህ ውሳኔና ቀደር መሸሽ አንችልም፣ እሱም ለበጎ ነው ልንል ልንረጋጋ ይገባናል። በመጨረሻም ከቀደር ከፍ ብሎ ያለ ሪዳ የሚባል ደረጃ አለ። አላህ የወሰነው ነገር በሙሉ መልካም ነው፣ ለኛ ጠቃሚ ነው ብሎ በማመን መረጋጋት፣ አልፎ ሁሉ የአላህን ውሳኔ ወዶ መቀበል ማለት ነው። ያለንበትን ችግር ሊያቀልልን የሚችል ትልቅ መድኃኒት ነው በቀደር ማመንና አሪዳ ቢልቀዳ፣ የአላህን ውሳኔ ደስተኛ ሆኖ ማስተናገድ። ምንም ማድረግ የምንችለው ነገር የለም። የምንችለውን ሁሉ ጥንቃቄ ከማድረግ ጋር የአላህ ውሳኔና ቀደር ሲመጣ ወዶ ከመቀበል ከመረጋጋት በአላህ ውሳኔ ከመደሰት ውጪ ማድረግ የምንችለው ነገር የለም። አላህ ባሪያዎቹን ይፈተናል። የአላህን ፈተና ውሳኔ ወዶ የተቀበለ አላህ ይወደዋል። የጠላ የተበሳጨና የተወራጨ አላህ ይጠላዋል።
ህመሙን፣ መሰቃየቱን፣ ራሱን ባንወደውም ውስጡ ላይ ግን ምስጢር አለው። አላህ ስላደረገው የአላህን ውሳኔ አላህ ያደረገውን ነገር ወደን እንቀበላል። ይሄን ስናደርግ ሰላም እናገኛለን። አደጋና ችግሩም ቀላል ይሆናል። የአላህ ባሮች ሙእሚኖች አላህ ከወሰናቸው ውሳኔዎች ከሚገጥሟቸው ነገሮች ይማራሉ። ወንጀለኞች ከሆኑ ከወንጀላቸው ይመለሳሉ። ደግ የአላህ ባሮች ከሆኑ ይበልጥ ወደ ጌታቸው ይቃረባሉ። ጌታውን የማያቅ ኢማን የሌለው ታስሮ ተገርፎ እንደተፈታ ግመል ነው የሚሆነው። ግመል ወይም በሬ ታስሮ ቢገረፍ በእሳት ቢጠበስ ለምን እንደሆነ አያውቅም። የሰው ልጅ ግን እንዲህ አይነት ችግር ቢገጥመው ለምን ይሆን እንዲህ የተደረግኩት ብሎ ቆም ብሎ ያስባል። ሰርቆ ነው፣ ሰው አጣልቶ ነው፣ ዘርፎ ነው፣ ሰው ገድሎ ነው፣ ራሱን ይጠይቃል። ወከዛልክ የሰው ልጅ የሚገጥሙትን ነገሮች በሙሉ ጌታዬ ለምንድን ነው ይሄን ያደረገው ሊል ትምህርት ሊወስድ ምክንያቱን ካገኘው መልካም፣ ካላገኘው ጌታዬ ከወላጆቼ በላይ የሚያዝንልኝ ነውና ያለ ምክንያት ይሄን አያደርግም ወድጄ እቀበላለሁ ሊል ይገባዋል። በዚህ ዙሪያ ደጋግ ቀደምቶች ምን አሉ? የተወሰኑትን ስናይ ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳህ ما أبالي على أي حال أصبحت على ما أحب أو على ما أكره لأني لا أدري الخير فيما أحب أو فيما أكره ብለዋል። እኔ በየትኛውም እኔ በምወደው ወይም በምጠላው ሁኔታ ላይ ሆኜ ባሳለፍ ምንም አይመስለኝም፣ ግድ የለኝም። ምክንያቱም እኔ በምወደው ሁኔታ ላይ መኖሬ ነው ለኔ የሚበጀኝ ወይስ እኔ በማልወደው በምጠላው ሁኔታ ላይ መኖሬ ነው ለኔ የሚበጀው? ማውቀው ነገር የለም። እኔ የምፈልገው ይበጀኛል ብዬ ማምነው ሁኔታ ላይም ልኖር፣ እኔ የምቸገርበት ደስ የማይለኝ የችግር ህይወት ላይም ልኖር፣ እኔ ግድ የለኝም። አላህ ለኔ በመረጠው መልኩ ኖራለሁ፣ ኸይሩን የሚያውቀው እሱ ነውና ብለዋል። ሀብትን ስናገኝ፣ ጤንነትን ስናገኝ ደስተኞች የምንሆን፣ ስንታመም ስንቸገር የምንከፋ ከሆነ ከአላህ በላይ እኛ እናውቃለን እንደማለት ነው። አላህ እኛ ላይ ያደረጋቸው ነገሮች በሙሉ ለኛ ኸይር ናቸው። ቤተኛውን ብኖር አላህ እስከመረጠልኝ ድረስ ደስተኛ ሆናለሁ ልንል ይገባናል። አሊ ብን አቢ ጣሊብም ረዲየላሁ ዐንሁ አርዳህ አንድ ፈተና ላይ ችግር ላይ ያለን ሰው ባዩ ጊዜ እነሆ አላህ የወሰነውን ውሳኔ ወዶ የተቀበለ በደረሰበት ነገር ላይ ምንዳን አጅርን ያገኛል። አላህ የወሰነውን ውሳኔ ወዶ ያልተቀበለ የሰራው መልካም ስራ ይበላሽበታል ብላ የአላህን ውሳኔ ወዶ አለመቀበል ለፍተው ደክመው የሰሩትን ስራ ሁሉ ማጣትን ያስከትላል። በቀደር ካላመንክ ጋራም ያክልን ወርቅ ሰደቃ ምጽዋት ብትሰጥ አይጠቅምህም ብለው የተናገሩም አሉ። ወከዛሊከ አብዱላህ ብን መስዑድ እንደተነገረው አላህ ተባረከ ወተዓላ በፍትህና በእውቀቱ ደስታን እሱ የወሰነውን ውሳኔ ወዶ መቀበል ውስጥ አድርጎታል። ጭንቀትና ትካዜን በመጠራጠርና የአላህን ውሳኔ በመጥላት ውስጥ አድርጎታል ብለዋል። ያኒ የትኛውም ሰው በጌታው ውሳኔ ላይ ደስተኛ ከሆነ እርግጠኛ ከሆነ አላህ ደስታን ይሰጠዋል፣ ከጭንቅ ይገላግለዋል። በአንጻሩ ደግሞ በጌታ ውሳኔ ላይ የሚጠራጠር ከሆነ የጌታውን ውሳኔ የሚጠላ ከሆነ ጭንቀትን፣ ሐዘንን፣ ትካዜን ይለቅበታል ማለታቸው ነው። ወከዛሊከ አቡ ደርዳ ረዲየላሁ ዐንሁ እንደተነገረው የኢማን ጉልላቱ ዋና ጫፉ አራት ነገሮች ውስጥ ነው ያለው። ኢማን የሚሟላው በእነዚህ ነገሮች ነው። አንደኛ አላህ የወሰነው ውሳኔ ላይ መታገስ፣ ሁለተኛ አላህ የቀደረውን ነገር ወዶ መቀበል፣ ሶስተኛ ተወኩልን ጥርት ማድረግ፣ አራተኛ ለአላህ ተባረከ ወተዓላ እጅ እግር ሰጥቶ ታዛዥ መሆን ላይ ነው የኢማን ዋና ጫፉ ከፍታው ሊገኝ የሚችለው ወይም ሊሟላ የሚችለው ብለዋል። አላህ የወሰነው ውሳኔ ላይ ያልታገሰ፣ አላህ በወሰነው ውሳኔ ደስተኛ ያልሆነ የኢማንን ጫፍ እንደማይደርስ ኢማኑ እንደማይሟላ የተናገሩ ነው። ከታቢዒዮች መሃል አንዱ የሆኑት ታዋቂው ኢማም መሪ ዑመር ብን አብዱልዐዚዝ ما كنت على حال من حالات الدنيا فيسرني أني على غيرها ብላ ዱንያ ላይ የትኛውም ሁኔታ ላይ ሆኜ ከሱ ውጭ የሆነ ሁኔታ ላይ ባሳለፍኩኝ ብዬ ተመኝቼ አላቅም፣ አያስደስተኝም ብለዋል። በሽታ ላይ ሆኜ እንደው ጤና ላይ ጤነኛ በሆንኩኝ፣ ህመም ገጥሞኝ ጤነኛ በሆንኩኝ፣ ድህነት ገጥሞኝ ሀብት ባገኘሁኝ፣ የሆነ የምመኘውን ነገር አጥቼ እሱን ባገኘሁት ብዬ አላቅም፣ ሁሌም ባለሁበት ሁኔታ ደስተኛ ሆናለሁ ብለዋል። ወከዛሊክ ሰዎች ያልተከተበውን ለማግኘት ከተከተበው ለመሸሽ ብዙ ጥረት ያደርጋሉ። ደስታንም በዚህ የሚያገኙ ይመስላቸዋል። እሳቸው ግን እኔ በማደርገው ሳይሆን አላህ የቀደረውን ነገር የወሰነውን ነገር በማስተናገድ ነው ደስታ የማገኘው ብለዋል። ወከዛሊክ ይደጋግሟቸው ከነበሩ ዱዓዎች አንዱ ጌታዬ ሆይ አንተ የወሰንከውን ነገር ወድጄ የምቀበል አድርገኝ፣ አንተ የወሰንከውን ነገርም ለኔ የተባረከ የሚጠቅም አድርግልኝ፣ አንተ ያዘገየኸውን አሁን ባገኘሁት፣ አንተ ያስቀደምከውን አሁን እንዲሆን የፈለግከውን ምነው ይሄ በቆየ እንዳልል ብለዋል። ወከዛሊክ ከቀደምቶች መሃል አንዱ አላህ የወሰነውን ነገር ወዶ መቀበል ትልቁ የአላህ በር ነው፣ የአዱንያ ጀነት ነው፣ የአላህ ባሮችም ማረፊያ ነው ብለዋል። አላህ በወሰነው ውሳኔ ደስተኛ የሚሆን ሰው ሰፊ ትልቅ ወደ አላህ የሚያስገባ በር አግኝቷል። ዱንያ ላይ ሆኖ ጀነት ውስጥ ገብቷል። ዱንያ ላይ ሆኖ ድካሙን የሚረሳበትን ነገር አግኝቷል ማለታቸውን። ወከዛሊክ ከቀደምቶች መሃል አንዱ የሰው ልጆች የቅያም ቀን በሁሉም ሁኔታ ላይ የአላህን ውሳኔ ወዶ ከመቀበል የተሻለን ደረጃ የሚያገኙበትን ምንም ነገር ይዞ አላህ ፊት አይቀርቡም ብለዋል። የተለያዩ መልካም ስራዎችን ሰርቶ ደረጃ የሚያገኙበትን ኸይር ስራ ሰርቶ አላህ ፊት ሊቀርቡ ይችላሉ። ነገር ግን የላቀ ደረጃ አላህ ዘንድ የሚያስገኝ ነገር ቢኖር ከሁሉም በላይ በሁሉም ሁኔታ ላይ የአላህን ውሳኔ ወዶ መቀበል ነው ብለዋል። ወከዛሊክ ሐሰኑል በስሪ ረሒመሁላህ ተዓላ መን ረዲየ ቢላሂ ቢርዝቅ ልየሲር፣ ትንሹን አላህ የሰጠውን ርዝቅ ወዶ የተቀበለ አላህ ተባረከ ወተዓላ ከሱ ትንሹን የሰራውን መልካም ስራ ወዶ ይቀበለዋል ብለዋል። አላህ የሰጠውን ትንሹን ርዝቅ የምግብ የመጠጥ ርዝቅ ሊሆን ይችላል፣ የጤንነት ርዝቅ ሊሆን ይችላል፣ የልጅ ርዝቅ ሊሆን ይችላል። አላህ የሰጠውን ትንሹን ነገር ወዶ የተቀበለ በአላህ ስጦታ ደስተኛ የሆነ አላህ እሱን ካዘዘው ስራዎች መሃል ትንሹን እንኳ ቢሆን የሰራው ወዶ ይቀበለዋል ብለዋል። الجزاء من جنس العمل። አላህ ብዙ ኒዕማ ውሎልን ሳለ ትንንሽ አደጋዎችን ችግሮችን ሲያደርስብን ልንወራጭ ብዙን መልካም ልንረሳ አይገባም። وكذلك ሐሰን አልበስሪ رحمه الله تعالى አላህ የወሰነውን ነገር ሁሉ ወደህ ተቀበል፣ አላህ ይወድሃል። እንደዚሁ ደግሞ ነፍስያህ ላይ ሐቅ አለባት፣ ያን ሐቅም ተወጣ። ጌታ አላህ ተባረከ ወተዓላ ረዲየላሁ ዐንሁም ወረዱ ዐንሁ የሚለውን አልሰማህም እንዴ በላ። እዚህ ዱንያ ላይ አላህ የወሰነውን ያደረገውን ያዘዘንን ነገር ሁሉ ወደን ስንቀበል በደስታው በውሳኔው ደስተኛ ስንሆን አኼራ ላይ አላህ ወዶን ምን ወደውን ጀነት ይሰጠናል። ኢብኑል ቀይም ይላሉ ረሒመሁላህ ተዓላ የአላህን ውሳኔ ወዶ መቀበል የአዱንያ ጀነት ነው፣ የአላህ ባሮች ማረፊያ ነው፣ አላህን ለመገናኘት የጓጉ ሰዎች የአይን ማረፊያ ነው። ልቡን አላህ በወሰነው ውሳኔ በመደሰት የሞላ ሰው እዚሁ ዱንያ ላይ አላህ ተባረከ ወተዓላ ሀብታም ያደርገዋል፣ በሰጠው እንዲብቃቃ ያደርገዋል፣ ሰላም ይሰጠዋል፣ ልቡ ለአላህ ውዴታ ክፍት እንዲሆን ያደርገዋል፣ በሱ እንዲመካ ያደርገዋል። እዚህ ዱንያ ላይ አላህ የወሰነውን ውሳኔ በደስታ ያልተቀበለ ከላይ በተጠቀሱ ነገሮች ተቃራኒ ልቡ ይሞላል ብላ አይረጋጋም፣ አላህ በሰጠው አይብቃቃም፣ ሰላምን አያገኝም፣ ለአላህ ውዴታ ልቡ ላይ ቦታ አይኖረውም፣ በአላህ አይመካም። በዱንያም ይሁን በአኼራ ደስታን በማያስገኝለት ነገር የደከመ ይቆያል ብለዋል። ኢዛ በቀደር ማመን የዓቂዳ የተውሂድ የኢማን አካል ነው። በቀደር ልናምን በቀደር ማመን ማለት ምን ማለት እንደሆነም ጠንቅቀን ልናውቅ ይገባናል። በቀደር ስናምን የምናገኛቸው ብዙ ፍሬዎች፣ ጥቅሞች አሉና በቀደር አምነን እነዚህ ፍሬዎችን ልንቋደስ ይገባናል። አላህ ያለው ይሆናል፣ አላህ ያላለው አላህ የቀደረው ነገር ሁሉ አይቀርም፣ አላህ ያልቀደረው እኔ ላይ ሊደርስ አይችልም ብለን ለአላህ እጅ እግራችን ልንሰጥ በአላህ ጥበቃ ስር እንዳለን ተሰምቶን በህይወታችን ደስተኞች ሆነን ልንረጋጋ ይገባናል። የወቅቱን በሽታ በተመለከተ ከልክ በላይ መጨነቅ፣ 24 ሰዓት ስለሱ ብቻ ማሰብ፣ ማንበብ፣ ማድመጥ ለተለያዩ በሽታዎችና ለጭንቀት ስለሚዳርግ አላህንም ጭምር እንድንረሳ ስለሚያደርገን አስፈላጊ የሆኑ መረጃዎችን ከትክክለኛ ምንጮች ከባለሙያዎች ብቻ የተቀበለን ምክሮችን እየተገበረን የሁሉም ነገር መመለሻው ወደ አላህ ነውና በልብም በተግባርም በሰላም ወደ አላህ ተመልሰን ተረጋግተን ህይወታችን ልንመራ ይገባናል። አላህ ተባረከ ወተዓላ በሰው ትክክለኛውን ኢማን ካመኑ በጌታቸው አምነው ልባቸው ከተረጋጉ ባሮቹ ያደርገን። እነሆ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።